የዛሬ እንግዳችን በብዙዎች ዘንድ የሚታወቁት በፖለቲካ ተሳትፏቸው ነው። የመጀመሪያዋ የተቃዋሚ ፖለቲካ ፓርቲ መሪ ነበሩ። ሌላው የሚታወቁበት በዳኝነታቸው በተለይም በአቶ ስዬ አብርሃ ጉዳይ በሰጡት ውሳኔ ነው። ትምህርታቸው በአዲስ አበባ ዩኒቨርሲቲ በሕግ LLB፣ MA Public Administration ከሃርቫርድ Kennedy School of Government አግኝተዋል። አሁን የኢትዮጵያ ምርጫ ቦርድ ሊቀመንበር ናቸው። የፈረንሳይ ለጋሲዮኗን እንግዳችንን በስም እናስተዋውቃችሁ። ወይዘሪት ብርቱካን ሚደቅሳ ይባላሉ። ብርቱካን፣ በቀጥታ ተንደርድሬ ወደ 1997 ልሄድ ነው። 1997 ምርጫ እንደ አንድ የታሪክ ህዳግ ወይንም ምዕራፍ ይቆጠራል በሀገራችን። እንደ ታሪክ ህዳግ መቆጠሩ ግን በስልጣን ላይ ያለው መንግስት ለነጻና ዲሞክራሲያዊ ምርጫ ዝግጁ ነኝ ማለቱ፣ በዛን ጊዜ የተለያዩ ፓርቲዎች በህብረት በመቧደን ለምርጫ በርካታ እጩዎች ያቀረቡበት መሆኑ፣ የምርጫ ክርክሩ፣ የምረጡኝ ቅስቀሳውና ማስታወቂያው የተለየ መሆኑ ከሌላው ጊዜ፣ 20 ሚሊዮን ያህል ሰው ወጥቶ ድምጹን መስጠቱ፣ መመዝገቡ፣ አንቺ አባል የሆንሽበት ቅንጅት ለአንድነትና ለፍትህ የአራት ፓርቲዎች ጥምረት ነበርና ይሄም ደግሞ እንደዚሁ ሰፊ የፖለቲካ የቅስቀሳ ስራ እንዲሰራ ያገዘ ይመስለኛል። እስቲ ንገሪን፣ አንቺ አባል የሆንሽበት እንግዲህ የአራት ፓርቲዎች ጥምረት ቀስተ ደመና፣ አንድነት፣ ኢዴፓ፣ መድህን፣ የኢትዮጵያ ዲሞክራሲያዊ ሊግ ነው አደለ?
ልክ ነው።
ኢንጂነር ኃይሉ ሻውል ሊቀመንበር፣ ብርቱካን ሚደቅሳ ተቀዳሚ ምክትል ሊቀመንበር፣ ልደቱ አያሌው ምክትል ሊቀመንበር፣ ሙሉነህ ኢዩኤል ጸሐፊ ነበራችሁ። ያንቺን ሀሳብ ብትነግሪን ደስ ይለኛል። ከኔ ደግሞ አንድ ነገር ልጨምርበት። ቀስተ ደመና ገና ተቋቋመ እንደተባለ አዲስ ነገር መጣ ብለን ገና ተነጋግረን ሳንጨርስ እንዳጋጣሚ የአፍሪካ ጋዜጠኞች ጉብኝት ተብሎ አሜሪካ State Department በኩል አንድ የጉብኝት ነገር ተዘጋጅቶ እዛ ሄጄ ብዙ state ኦች ተዘዋዙረን ስንመለስ ዋሽንግተን አንድ ሰው አገኘሁ interview ለማድረግ። Interview ከመደረጉ በፊት ምን ይመስልሻል ስለሚቀጥለው ምርጫ ሲለኝ እኔም ማቀው ከዛ በፊት የነበረው ፓርላማ ውስጥ opposition ኑ በቁጥር 12 ወንበር የነበረበት ስለነበረ አሁን እንደው ከ100 በላይ መቀመጫ ቢያገኙ በጣም ጥሩ ይመስለኛል አልኩኝ። እንዴ ምን ነካሽ አለ። እኛ እኮ ለማሸነፍ እየተዘጋጀን ነው እና አሸንፈን ስልጣን እንይዛለን ሲል በጣም ደንግጬ የዛን ቀን እቤት ደወልኩና አገሩ ደህና ነው ወይ ብዬ ጠየቅኩ። አንድ ሳምንት ቀርቶኝ ስለነበር ስትመጪ ትደርሽበታለሽ ተባልኩ። የኔ ይህንን ነው የሚመስለው። ያንቺ እንዴት ነበር ንገሪኝ።
እውነት ለመናገር ገና ፓርቲዎቹ ዝግጅት ላይ እያሉ እንግዲህ በተለይ ቀስተ ደመና እንደ አዲስ ፓርቲ እየተቋቋመ ነበረ እና ገና የምርጫው ፉክክሩም ሳይሟሟቅ መራጮችም መመዝገብ መጀመራቸው እርግጠኛ አይደለሁም እና ያው የፖለቲካ ፓርቲዎቹ እንጂ ተራው ዜጋ ምንም ገና ስለ ምርጫ በማያስብበት ጊዜ ይመስለኛል ቀስተ ደመና እየተቋቋመ ሀሳቡን አመጡና ነገሩኝ። አንቺ ደግሞ መምጣት አለብሽ፣ ምክንያቱም ከዚህ በፊትም ሞክረሻል እንዲህ አይነት ለውጥ ለማምጣት፣ ሰውም የሚያከብርሽ የሚያቅሽ ሁኔታ አለ እና እንደዚህ ብለው ገለጹልኝ እና አዳዲስ ፊቶች ምናልባትም አዳዲስ ሀሳብ ሊመጣ መሆኑ አስደሰተኝ። ምንም የማዋሸው ነገር የለም። ዶክተር ብርሃኑ ነው መጀመሪያ ያነጋገረኝ ማለት ነው። ግን እኔ በነበርኩበት ገና እንግዲህ እየተቋቋመ ነው ብዬሻለሁ። በዛ ጊዜ በፊት የነበረኝም 92 ላይ የነበረኝም ልምምድ የፖለቲካ ጭቅጭቅ ውስጥ እንደው ቀጥታ ለመግባት የሚነሽጠኝም አልነበረም እና ብዙ ማሰብ ነበረ። ትንሽ ወደ ኋላ አልኩ ማለት ነው። እንደውም ቅር ብሏቸዋል። በኋላ ፕሮፌሰር መስፍንም ሁልጊዜ ያነሱታል። እንዴ አንቺን የመሰለ ሰው ሁልጊዜ በምንድን ነው በመሰላሉ ላይ ወደ ላይ ነው እንጂ ወደ ታች ይሄዳል እንዴ ያሉኝ መጀመሪያ ሳገኛቸው ማለት ነው። ምንድን ነው ወደ ላይ ምንድን ነው ወደ ታች ብዬ ትንሽ ቀለድኩኝ። ግን እንዳልኩት ነው ገና በዝግጅቱ ሂደት ልቀላቀላቸው አልቻልኩም፣ በግሌ መወሰን ስላልቻልኩ ማለት ነው። እና በአብዛኛው ቅንጅት የአራቱ ፓርቲዎች ቅንጅት ነው፣ ውህደት ሳይሆን የመጀመሪያው እንደ ያው ለዛ ለምርጫው ለምርጫው ዓላማ አብሮ መስራት ማለት ነው።
ልክ ነው ግንባር መፍጠር
ግንባር መፍጠር እንጂ መዋሀድ አይደለም። So በዛን ጊዜ ብዙም በአመራርነት ወደፊት አላልኩም። ግን ያው በሂደቱ ያየነውን ነገር ስናይ ቅድም ያልሻቸው ምክንያቶች በሙሉ contribute ያደረጉለት ይመስለኛል። ገዢውን ፓርቲ የተወሰነ ያህል ለቀቅ ለማድረግ መወሰን፣ ሚዲያ ላይ የነበረው ሁኔታ፣ ከዛ እያለ እያለ ክርክሮቹም አማራጮቹም የሰውን ስሜት እየሳበው ሲሄድ ይሄ ነገር በጣም ትርጉም ያለው ሊሆን ይችላል የሚል ሀሳብ አደረብኝ። ግን እንዳንቺ ሊያሸንፉ ነው ወይስ ላያሸንፉ ነው ወደሚለው ቀጥታ አልሄድኩኝም እና የኔ ወደ አመራር መምጣት የሚመጣው እንደውም ምርጫው እንደተጠናቀቀ ፓርቲዎቹ ቅንጅት ወይም ግንባር መሆናችን ቀርቶ ዜጎቻችንም እንደውም አንድ ውሁድ ፓርቲ እንድንሆን ይፈልጋሉ፣ ደጋፊዎቻችን የመረጡን እና ወደዛው ነው መሄድ ያለብን፣ መጀመሪያም ጊዜ ስለሌለ ነው ብለው ቀስተ ደመና ያኔ already ቀስተ ደመና ውስጥ ገብቼ ነበረ እና እንደ ውሁድ ፓርቲ ሲቋቋም ነው እንግዲህ እኔ ወደ ተቀዳሚነት የምመጣው። በአብዛኛው ግን እንዳንቺ የደነገጥኩበት ጊዜ በጣም ቆይቼ ሊሆን ይችላል። በአብዛኛው ተስፋ እንዳልኩት ደግሞ በፊት ከነበረ ሁኔታ ከ92 ጋር ሳነጻጽረው የሰማይና የምድር ልዩነት ነበረው።
እውነት ነው።
አማራጭን በማግኘት ረገድ ለሰው ተስፋ ከመስጠት ራሱ ደግሞ ዜጎች በሂደቱ የማመናቸው ነገር በቃ እሱ ላይ ነው። በኋላ ግን ያው አመራር ሚናዬን መጫወት ስጀምር ብዙ የውስጥም ክፍተቶች የውጭም ክፍተቶች በመንግስትም በኩል የነበረው ነገር እየተቀየረ እየጠቆረ ሲመጣ ያው ስጋቱ መጣ ማለት ነው። ይሄ ነገር በዛው በጀመረው positive በሆነ መንገድ ይቀጥላል ወይስ ወደ ኋላ ይመለሳል የሚለው ግን ያው በመሰለን የተሻለውን መንገድ ይዞ ለመቀጠል ሞከርን። ያው እንደምታውቂው እንግዲህ አልተሳካም። ትንሽ ቃሊቲ መሄድ ያስፈልግ ነበር።
ባለፈው ስንነጋገር የምርጫውን እለት የነበረውን ስሜት፣ ከዛ በፊት የነበሩትን የሰልፍና የዝግጅት ስሜት ተነጋግረናል። ስለዚህ ወደዛ ባንመለስ ምንም ችግር የለውም። ግን ሁላችንም አንዳንድ ጥያቄ የነበረው ያለው መዋቅሩ ስልጣን ላይ ካለው መንግስት ጋራ አብሮ የተዋቀረ ስለነበረ አስቸጋሪ እንደሚሆን ይገመታል። ግን ቢሆንም ያቺ ደግሞ ያ እድል ደግሞ እድል ነው ብዬ እኔ ማስበው ለሀገራችን አንድ ነገር ልንሻገር የምንችልበትም እድል ነበረ። ለምንድን ነው ድንጋጤው የመጣው? እንግዲህ የኢህአዴግ አሸንፍ ያለሁ አለ፣ ህዝብ አደባባይ እንዳይወጣ ተከለከለ አይደለ? ወዲያውኑ መግለጫዎች በተከታታይ ይወጡ ጀመር እና የምርጫው ውጤት ራሱ ለመገለጽ በጣም ረጅም ጊዜ የፈጀበት አይደለ?
አዎ ልክ ነው። ወዲያው
3 ወር።
አዎ ልክ ነው።
በዚህ መካከል እንግዲህ ብዙ ግጭቶች ነበሩ፣ ብዙ አስጊ ሁኔታዎች ነበሩ። የሰዎች ህይወት ያልፋል፣ መቁሰል አለ፣ ብዙ ብዙ በገፍ ደግሞ ሰዎች ወደ የታሰሩበትም ነበር እና የምርጫ ውጤት 3 ወር ፈጅቶ ሲወጣ ቅሬታዎች ቀረቡ።
መታሰራ
አንድ 300 ያህል ቅሬታዎች ቀረቡ።
299 ቁጥሩ ደጋግመን ደጋግመን ስንለው ስለነበረ ለዛ ነው ማስታወሰው።
አዎ ቅሬታዎች ቀረቡ። 31 ድጋሚ ምርጫ ተወሰነ።
በኋላ
ተቃዋሚዎች አልተካፈሉም። እዚህ ላይ እንግዲህ በዚህ ሁሉ መካከል ብዙ ውዥንብሩ፣ ጭቅጭቁ፣ የፖለቲካ ውይይት ሁለተኛ እስከ ዛሬም ድረስ የእናንተን ፓርቲ ሰው ጥፋተኛ የሚያደርገው እንግባ እንግባ ብለው እንዴት ይጠይቃሉ? ራሳቸው አንዴ ድምጻችንን ሰጥተናቸዋል መወሰን ሲገባቸው የሚለው ነገር አለ። አሁን እሱ እርባና የለውም ወደኋላ ተመልሰን ብንነጋገርበት፣ ግን ስህተቶች በሁለቱም ወገን ነበሩ ማለት ይቻላል። እና ምርጫው ይፋ ከተደረገ በኋላ ውጤቱ ገዢው ፓርቲ 327 መቀመጫ፣ ተቃዋሚ 174 አደለ? እና አዲስ አበባን ደግሞ ያው almost ሙሉ ለሙሉ ግን አንቺ የነበርሽበት ፓርቲ አልሳተፍም አለ። ጥሩ ውሳኔ ነበር እሱ አልገባም ፓርላማ ማለቱ።
ማዚ
አሁን ቁጭ ብለሽ ስታስቢው ካልተስማማሽ
አሁን ይህን ጥያቄ ስትጠይቂ ብዙ መነሻዎችን አነሳሽ ማለት ነው። ከምርጫው ግንቦት 7 ማለት ነው ሂደቱ ተጠናቆ ማለት ሂደቱ ተጠናቆ ሲባል አሁን የመጨረሻ ላይ ያሳየሻቸው ቁጥር ቁጥሮች እንደማይለወጡ የመቀመጫ ቁጥሮች ተረጋግጠው በቆዩበት መካከል ረጅም ጊዜ ነው። ረጅም ጊዜ ነው ደግሞ በምን sense ኡ በ3 ወር እንደዚህ ምናምን በመባሉ ብቻ ሳይሆን በጣም ብዙ ነገሮች የሚለዋወጡበት ብዙ ተግባራቶች የሚከናወኑበት ስለነበረ eventful የሚባለው አይነት አለ አይደለ? በጣም እንደሱ ነው የሂደቱ የነበረው እና ብዙ ነገሮች ተደርገዋል። ዋና ዋናዎቹም ለመጥቀስ ሰኔ 1 አዲስ አበባ ላይ የተቃወሙ ወጣቶች ተገድለው አይ ባንክ ሲዘርፉ ነው የተባለበት ጊዜ ታስታውሻለሽ። በዛ ምክንያት ደግሞ ብዙ ሰዎች ተግዘው ዝዋይ እንደዚህ የገቡበት ጊዜ አለ። ከዛ አሁን ቅንጅትና ህብረት ኢህአዴግም ሆነው ያን ነገር ለማብረድ ከምርጫው ጋር በተያያዘ የሚነሱ ክርክሮችን፣ ቅሬታዎችን የምንፈታበት መንገድ እንስማማ ብለው ተስማሙ። ይገርምሻል። አሁን በምርጫ ቦርድ ኃላፊነቴ ሳየው ይገርመኛል። ሲጀመር ራሱ ምርጫው የምርጫው ህግ የምርጫው አዋጅ ጨዋታው ከመጀመሩ በፊት ነው የቅሬታ አፈታት ማለት dispute resolution ዋናው አካል ነው የምርጫ ህግ ማለት ነው።
ያ በደንብ የተሟላ ስላልነበረ እንግዲህ ከተማ ላይ violence ተፈጽሞ የመንግስት ኃይሎች ሰዎችን ገድለው ሲታይ ሁሉም ሲደናገጥ የ international community አባላት፣ አውሮፓ ህብረትም ይመስለኛል፣ ሌሎቹም እንደማገዝ አድርገው ፓርቲዎቹን አስማሟቸው። So ያ የሚያሳይሽ ምንድን ነው? መጀመሪያውኑ ተቋማችን ላይ ህጋችን ላይ መኖር የሚገባው ነገር ስላልነበረ ነው። በዛ ስምምነት ደግሞ የምርጫ አጣሪ ኮሚቴዎች ይቋቋሙ ተባለ። እንደ አዲስ እንግዲህ አሁን ራሱ ምርጫ ቦርዱ ማቋቋም የነበረበት ምንም በቃ ገና ክርክሩም ጭቅጭቁም ሳይፈጠር ክርክራችሁ እንዲህ ነው የሚፈታው፣ ከዛ በዚህ ቅር ያለው እንዲህ ይግባኝ ይሄዳል፣ በዚህ ደግሞ አሁን እንደገና ቅር ያለው ወይ ፍርድ ቤት ይሄዳል ብሎ ሁሉ ነገር layout ማድረግ ነበረበት። አላረገም። So ፓርቲዎቹ ቁጭ ብለው እሺ ይሁን በቃ እነዚህ ቅሬታዎች አሉን፣ ኢህአዴግም ትንሽ ቅሬታ አለኝ ብሎ አቅርቧል። Obviously እንደምታስታውሹ በኋላ እንደውም በምርጫው የቀየሩት በአብዛኛው እሱን ነው። ድጋሚ ምርጫ ሲደረግ 299 ሆኑ እና እንዳሉ አጣሪ ኮሚቴዎች ሲቋቋሙ ከተቃዋሚዎች አንድ፣ ከኢህአዴግ አንድ እና ከምርጫ ቦርድ አንድ ይወከልበትና ማስረጃው እየታየ እንደዚህ እንደዚህ እየተደረገ ውሳኔ ይሰጥበት ተብሎ ስምምነት ላይ ተደረሰ። ይግባኝም እንግዲህ ወዲያው ነው የችግሩ ያም ነገር ብዙም የትም እንደማያስሄድ ያሳየው። ምክንያቱም በየቦታው ማስረጃውን በደንብ ሳይታይ፣ ነገሩ ግራ ቀኙ በደንብ ሳይመዘን ያ ኮሚቴ የሚወስንበት አወሳሰን ግልጽ ሆነ። ኢህአዴግና ምርጫ ቦርድ አንድ ላይ፣ ኢህአዴግና ምርጫ ቦርድ አንድ ላይ የሆኑ ከዛ ወዲያው exhaust ም ሳይደረግ ያ የተቀመጠው ነገር ተሰናከለ ማለት ነው። ከዛ ደግሞ እንደገና ድርድርም ጀምረን ነበረ። ታስታውሽ እንደሆነ መስከረም 22 ይመስለኛል የአደባባይ ሰልፍ ተጠርቶ ነበረ። ህብረት የሚባለውን ፓርቲ የነበረበት እነ ፕሮፌሰር በየነ የሚመሩት ማለት ነው። በእኛ በኩል ደግሞ የነበረው እና በጣም አስጨናቂ ነበረ። ሰው የተሰማውን frustration ከተስፋ ወደ ግራ የሚያጋባ ነገር እንደውም ደግሞ ወደ ሌሎች ወደ ግጭቶች ምናምን ስለመጣ ያንን ቁጣንም frustration ም መግለጽ ፈልጓል እና ያንን ለማድረግ በጣም መነሳሳት ነበረ እና በእኛ በኩል ሰጋን። ምክንያቱም ሚያዝያ 30 ከምርጫው በፊት ሰልፍ ተደርጓል። ግን ምንም ግጭት አልነበረም፣ ሰላማዊ ነበር። አሁን ግን ብዙ ሂደቶች ብዙ ተግባራት በሁሉም በኩል ተፈጽሞ አየሩ ትንሽ ተበካክሎ ነው ያለው። መብታችሁ ነው ሂዱ ቢባል ለማን ነው ስሙ እንትን ማድረግ ነው። ስለዚህ እሱን አናደርግም። At least ግን ሰው በሌሎች መንገዶች ሀሳቡን ቅሬታውን ይገልጻል ወደሚል ነገር መጣን እና ቤት ውስጥ ተቀምጦ እንደዚህ አድርጎ ምናምን የሚል መሰረታዊ የሆነ የሰላማዊ ተቃውሞ መግለጫ ወይም የ civil disobedience መንገዶች ማለት ነው። አስታውሳለሁኝ ልክ እሱን ወስነን መግለጫ እንደሰጠን dramatic ነው መቼስ ሁሉ ነገር እንደወጣን መንገድ ላይ አፈኑን መሰለኝ አንድ ሁለታችንን።
አፈኑን ማለት
መንገድ ላይ ያዙን እና አፈኑን የምለው ደንበኛ እስር ስላልሆነ ነው። ለምሳሌ እኔን የያዙኝ ሰዎች ሆቴል ውስጥ ነበርኩኝ። መግለጫውን ሰጥተን እርቦኛል፣ ቀኑ ሙሉ አልበላሁም እና ወደ አንድ ምሳ ለመብላት ሲሄድ ሲመጡ አያቸዋለሁ።
ምሳ ለመብላት
Obviously አንደኛው ሰው የፖሊስ ልብስ ለብሷል፣ ሌሎቹ ሲቪል ነው የለበሱት። ስልክ እያወራሁ ነበረ ከጓደኛዬ ጋር እና ታውቂዋለሽ መሰለኝ አብይ ተክለ ማርያም፣ እያወራሁት እንደዚህ ነው እንደዚህ ነው ያልኩት።
እሺ አውቀዋለሁ።
ልክ ሲመጡ አሁን ሊይዙኝ ነው ተጠግቶኛል፣ ስልኬን ሊወስደው ነው እያልኩ ስልኬ የተወሰደ ማለት ነው። At least ከመጨረሻ እና ሪፖርት አድርጌያለሁ።
ሪፖርት።
So ከዛ መኪና ውስጥ ግቢ ያሉኝ፣ ነጭ መኪና ነው። በቃ ዝም ብሎ ይሳደባሉ። እኔ ደግሞ ያው ከፖሊስ ጋር እድሜን በሙሉ ስለሰራው ዳኛ ሁኜ ምንድን ነው ለምንድን ነው የምትይዙኝ? የትኛው ፖሊስ ጣቢያ ነው የምትወስዱኝ? ማዕከላዊ ነው ሶስተኛ ነው ወይ ከሌጋ ነው ወይ? ኃላፊዎቹንም ስለማቃቸው ማለት ነው። ከሌጋ ነው ወይ እንደዚህ ነው ወይ ላለው እነሱ ይሳደባሉ። አንደኛው ሰውዬ እንደውም ሽጉጡን አፌ ውስጥ ከተተው ምናምን እና ምንም ሊገባኝ አልቻለም። በቃ ብዙ ማስፈራራት፣ ቦርሳዬን ያመሳቅለዋል፣ ብዙ ነገሮች ጥያቄ ጠይቀኛል። እሱ ልመልስ ስሞክር ወይ ሌላ ነገር ይጀምራል። በቃ ዝም ብሎ harassment ነው እና ከተማውን ሲያዞሩኝ ሲያዞሩኝ ቆዩና መጨረሻ ላይ ወዴት ነው ወደ 5 ኪሎ አካባቢ እንደው መሀል መንገድ ላይ ዝም ብሎ እንደው በቃ መታጠፊያ ላይ ነገር ጥለውኝ ሄዱ። አንድ ጓደኛዬም አብሮ ነበር actually። ከዛ ልክ ስንወጣ ስልኬን ስገጣጥመው አይ በቃ መንግስትን እንደራደር ብሏል ስለዚህ ጉዳይ ተባለ። ከዛ ወደ ቅንጅት ቢሮ ሄድኩኝ እና ጋሽ ኃይሉ አልነበሩም ነበረ።
ነፍሳቸውን ይማርና እሳቸው አሜሪካ ሀገር ነበሩ። ስለዚህ እኔ ነበርኩኝ ስብሰባዎቹን የምጠራው እና ስራ አስፈጻሚውን ከመሸ ጠራው ማለት ነው። የአሜሪካ አምባሳደር chargé d'affaires ነበረች ቪኪ አድልስተን፣ ያ በእሷ በኩል ነው ጥያቄው የተገለጸው ከአቶ መለስ ማለት ነው።
አዎ ሀድልስታ።
እነሱ መጡ። ከዛ ተነገረን ማለት ነው። የተነገረን ነገር ምንድን ነው? ከዛ በፊት ምንም ነገር መደራደር መወያየት የሚባል ነገር የለም። ተቃዋሚዎች ሁሉን ነገር ትተው ፓርላማ ገብተው ካልተቀመጡ በስተቀር እና ውይይቱም የሚደረገው ፓርላማ ነው እንጂ ከዛ ውጭ ንግግር አናደርግም ብለው ነበረ። ግን I think ጥሪያችን ትንሽ አስደንግጧቸው ሀሳባቸውን ቀየሩ ማለት ነው። ጥሩ ነገር ነው ብለን ነው የወሰድነው። ከዛ መግለጫችሁ ቢቀር እንደዚህ እንደዚህ ተባለ። የዛለት የተነገረው ነገር ምንድን ነው? በማንኛውም ነገር መነጋገር እንችላለን ብለዋቸዋል። እንደዚህ ተባለ። ከዛ በማግስቱ አቶ መለስ ቢሮ ማለት ነው ጠቅላይ ሚኒስትር ጽህፈት ቤት ሄድን። የቅንጅትም አንድ አራት ሆነን የህብረትም። ከዛ ረጅም ሰዓት አወሩን። ጥሩ አልነበረም መንፈሱ። እኔ እንጃ መቼስ ውይይትና ድርድር በዛ መንፈስ መደረግ ያለበት ነገር አይመስለኝም። አሁንም ቢሆን ማለት ነው። ሁልጊዜም ፖለቲከኞች በብዙ የሚያበሳጭ ነገር በወዲያኛው በኩል ሊያጋጥምሽ ይችላል፣ ተቀናቃኝ ሊያደርግ ይችላል። ግን ውይይት፣ ድርድር የሚባለው ነገር ትንሽም ቢሆን በጎ ሀሳብን ቅን ልቦናን ይፈልጋል። እኛ በእኛ በኩል የተወሰነ ያህል እሱ ነበረን ብዬ አስባለሁ። እኔ የውስጤንም ስለማውቀው እንደሱ ተስፋ አድርጌያለሁኝ። ግን የ international community ውም representative ስለነበሩ በእንግሊዝኛ ነው የሚደረገው እና አቶ መለስ በአጠቃላይ ለማድረግ የሞከሩት የእኛን ጥፋተኝነት ለማሳየት እንደዚህ አርጋችሁ፣ እንደዚህ አርጋችሁ፣ እንደዚህ አርጋችሁ ብቻ ነው። በጣም ከዛ ያው አይ እንደዚህ እኮ አይደለም፣ በዚህ በዚህ ጉዳይ ላይ ጥያቄ አለን የሚለውም ነገር ምንም በቂ space አልነበረውም። ለማንኛቸውም ግን ድርድሩ መጀመር ይችላል ተባለና ለአቶ በረከት ተመራ ኢህአዴግን ወክለው እንዲከራ።
አቶ መለሰን የመጀመሪያ ጊዜ ነው እዛ ስታገኛቸው?
አዎ፣ በቃ የመጀመሪያም የመጨረሻም ፊት ለፊት ሳገኛቸው። ከዛ አቶ በረከት ያዙት እና የዛን ጊዜ ቅንጅት እዛ ድርድር I think እስካሁን ከነገርኩሽ ከአንቺ ጥያቄ ጋር ይሄኛው በጣም ይገናኛል ብዬ አስባለሁ። ሁሉም የሚገናኝ ቢሆንም መደራደሪያ ነጥቦቻችንን ይዘን ስንሄድ የተወሰነ በመንግስት በኩል ለውጥ እንደሚያደርጉ ቢያሳዩን በዛ ለመውጣት በዛ ለማለፍ ፈልገናል። ምን ምን አሁን ማስታውሰው ለምሳሌ የምርጫ ቦርዱ አካሄድ እንዳልኩሽ ነው። የምርጫው ሂደት መጀመሪያው ላይ ደህና የነበረም ቢሆን ቆጠራው ላይ ብዙ ውዝግቦች ነበሩ። አሁን እንደውም ሲገባኝ አሁን ከውስጡም ሁኜ ሳየው በአብዛኛው ችግር የተፈጠረው system ኡ በትክክል ተዘርግቶ በግልጽ ሆኖ ለፓርቲዎችም ለዜጎችም በደንብ በሚታይ ሁኔታ ነው አለመደራጀቱ፣ ራሱ ፓርቲዎችም ያንን ለመታዘብ የሚችሉበት ሁኔታ አለመኖሩ እሱ ነው አይደለ? እና ያ ባለመኖሩ ነው ችግር ውስጥ የገባ ነው።
የጨዋታው ህግ በደንብ።
የጨዋታው አሰራሩ፣ አስፈጻሚውም በምን እንደሚያስፈጽም፣ ህግጋቱ ምን እንደሚመስሉ፣ በገለልተኝነት እንዴት እንደሚፈጸም እና ያንን ደግሞ ሁሉ ሰው ማየት መቻል አለበት።
አዎ።
ሁሉ ሰው ምርጫ ጣቢያ ሄዶ እያንዳንዱን ነገር ያገላብጣል ባይባልም የሚመለከታቸው ዋኖቹ ባለጉዳዮች ፓርቲዎቹ ራሳቸው፣ የሲቪል ማህበራት፣ በየቦታው ያሉ የታዛቢዎች ይህንን አይተው አዎ ልክ ነው ማለት መቻል አለባቸው። እሱ ነው እንግዲህ። ከዛ ደግሞ እንዳልኩሽ እሱ ሲበላሽ ደግሞ የምርጫ ክርክር መፍቻ መንገዶች የሚባል አለ። እሱም ቦታው አልነበረም። በዛም ምክንያት ነው ችግር የመጣብን። አንደኛው ጥያቄያችን የነበረው የእስካሁኑ እንደዚህ ሆነ፣ የሚቀጥለው ከዚህ በኋላ የምናደርጋቸው ምርጫዎች እንደዚህ መልሰው እንዳይሆኑ እንደምናሻሽለው ሪፎርም እንደምናደርገው ምርጫ ተቋሙን እንነጋገር የሚል ነው አንድ። ከዛ ሌላውም የሚዲያ ጥያቄ በገለልተኝነት በተለይ የመንግስት ሚዲያ። ሌላው ደግሞ ታስታውሽ እንደሆነ ልክ ምርጫው እንደተጠናቀቀ አንቺ ራስሽ እንደጠቀስሽው ማዚ 12 ተቃዋሚዎች በነበሩበት ጊዜ ከ97 በፊት በነበረው ፓርላማ ማለት ነው በትንሽ ቁጥራቸው እንኳን አንዳንድ ጊዜ አጀንዳ ሁላ ማስያዝ ይችሉ ነበረ። ልክ ተቃዋሚዎች ብዙ ወንበር ሊያገኙ መሆኑ ሲታወቀው 50 ሲደመር 1 ካላመጣችሁ even ማነጋገር አይቻልም ተባለ። ያ ህግ ክፋቱ almost የመቀመጫዎቹን importance እና ሊጫወቱ በዛ ተወክለው የሚመጡትን ሰዎች ፓርቲዎቹንም ጭምር ሊጫወቱ የሚችሉትን ሚና በዜሮ አባዛው ማለት ትችያለሽ። እና 109 እና 12 ብታወዳድሪ ከ97 በፊት የነበረው 12 መቀመጫ ከ109 መቀመጫ almost ይበልጣል in terms of ሊያደርስ ከሚችለው ተጽዕኖና ሊያመጣ ከሚችለው ውይይት ማለት ነው። እሱ ይለወጥልን ብለን እሱ ይታይልን ብለን በአጀንዳነት አቀረብን።
የ security ኃይሎች ገለልተኝነታቸው፣ ምክንያቱም አይተነዋል፣ ሰኔ 1ም ሌሎችም ነገሮች ግጭቶች ሲመጡ ፖሊስ፣ የጸጥታ ኃይል፣ የህግ አስፈጻሚው ያው በዛው ገለልተኝነት ባልጠበቀ መንገድ እንደሄደ እሱንም እናሻሽል የሚል ነገር እና የተገደሉ ሰዎች ሰኔ 1ን አስመልክቶ ይጣራ የሚል ሀሳብ አቀረብን። በእኛ በኩል ከውይይቱ ይገርም ነበረ። መቼስ ስለ ድርድር፣ ስለ ውይይት ብዙ መማር አለብን። የባህላችንም ችግር አለው። ግን እስካሁን ይገርመኛል። በአጀንዳነት አይቀመጥም ነው የተባልነው በእኛ በኩል።
እነዚህ issue ዎች።
እነዚህ issue ዎች even ለመነጋገሪያነት ሊቀርቡ አይችሉም። አቶ በረከትን በግልም አውቀዋለሁ። በዳኝነትም ስሰራ በስራ ግንኙነትም ነበረ። ለሰው ሀሳብ እንደው ጆሮውን የሚደፍን አይነት ሆኖ አላቀውም እና የዳኞች አስተዳደር ጉባኤ ውስጥ አንድ አባል ነበረ።
የዳኞች አስተዳደር።
በፓርላማ አባልነት በኩል መጥቶ ያው በፓርቲ ውስጥ ትልቅ ተጽዕኖ የነበረ ሰው ስለሆነ ዳኞች አስተዳደር ጉባኤውም ላይ ተጽዕኖ አሳርፏል። በአብዛኛው በበጎ ነው ባልለውም፣ ለማንኛቸውም ግን almost ለመለመን አይነት ነው እየሞከርነው። ሁላችንም በሚገባን ውይይት ብለን ድርድር ብለን አንድ ላይ ከተቀመጥን necessarily መስማማትና አንድ ነጥብ ላይ እንኳን መድረስ ባንችል ግራና ቀኙ በእኛ በኩል ያለው ይሄንን አጀንዳ ብለን ስናቀርብ ምንድን ነው concern የሚያደርገን፣ በእናንተ በኩል ያለው ምንድን ነው ብለን አልን። አሁን አንድ ምሳሌ ብገልጽልሽ ማዜ፣ በእነሱ በኩል እንደ አጀንዳ የቀረበው የዛን ጊዜ አቶ መለስ ያመጡት አንድ ቃል ነበረ፣ የጎዳና ላይ አመጽ፣ street action ማለት ነው በእንግሊዝኛው። እና የእኛ እንቅስቃሴዎች የኛ ደጋፊዎች የሚያደርጓቸውን ነገሮች በሙሉ የጎዳና ላይ አብዮት፣ የጎዳና ላይ አመጽ ብለው ይጠሩ ነበረ። በእነሱ በኩል አጀንዳ ሲቀርብ የጎዳና ላይ አመጽን ስለማውገዝ የሚል አጀንዳ ቀረበ እና በአጀንዳነት ሲያቀርቡት ግልጽ ነው ምን ለማለት እንደፈለጉ። ማለት በእኛ ላይ ያላቸውን ክስ፣ በደጋፊዎቻችን ላይ ያላቸውን ክስና labeling ለማጠናከር ነው አደለ? መነሻው ይገባናል። ግን ሁልጊዜም የተለያዩ actor ኦች የሚሰሩት በተለያየ በጋራ በአንድ የፖለቲካ ሂደት ውስጥ ብንሳተፍም ደግሞ የየራሳችን አደረጃጀት አለን፣ የየራሳችንና misunderstanding ም ሊኖር ይችላል። እና ምንድን ነው እስቲ የሚሉት እንስማ፣ በቃ እሺ ጥሩ ነው አጀንዳ ይያዛልን። በእነሱ በኩል ግን መወያየት አንችልም፣ ምርጫው ተቋሙ ፍጹም ገለልተኛ ነው፣ እናንተ ናችሁ እንደውም ችግር የምትፈጥሩበት፣ ሚዲያውም እንደዛው። እና በጣም frustrate ያደረግ ነበረ ሂደቱ። እና መጨረሻ ላይ ቅንጅትም የደረሰበት ፓርላማ የመግባት አለመግባት ውሳኔ እነዚህ ሁሉ ነገሮች ላይ ተመስርቶ እነዚህን አገናዝቦ ምን ዋጋ አለው እነዚህ ነገሮች ተለውጠው ካላየን።